ምኒልክ ተወልደው ጋሻ ባያነሱ ኖሮ ነፃ ሕዝብ አንሆንም ነበር ማለት ነው። ዛሬ ብዙዎቻችን የማንገነዘበው ነገር ምንድን ነው? ይህ የዳግማዊ ምኒልክ ስራና ከእሳቸው ጋር የነበሩት ውድ ባለቤታቸው እቴጌ ጣይቱ ብጡል፣ እንደዚሁም ደግሞ እንደ ፊታውራሪ ገበየሁ ጎራ አይነቶቹ ጀግኖች፣ ሌሎችም ስማቸው ያልተጠቀሰ፣ ከእሳቸው ጋር ባይኖሩ ዛሬ እዚህ በነፃነት ተሰብስበን የምንነጋገር ሰዎች አልነበርንም እኛ። እነሱ እኛን በነፃ ስላኖሩን ዛሬ ቋንቋችን ይከበር፣ ባህላችን ይከበር፣ መሬታችን ይከበር የምንል ሰዎች ባልተነሳን ነበረ። ምክንያቱም ቋንቋ አይኖርም፣ መሬቱ አይኖርም፣ ባህሉ አይኖርም። ይህን የነፃነት የመጠየቅ ድፍረቱም አይኖርም ነበር ማለት ነው። አጼ ምኒልክን በማወደስ ፋንታ ተስፋፊ ይሏቸዋል። ታሪክ የሚጽፉት ሰዎች ሁሉ የሚኒልክ መስፋፋት ወዘተርፈ እያሉ ይጽፋሉ። ስህተት ነው። ከዚች ደቂቃ ጀምሮ ይህ እንዲሰረዝ እኔ አድርጌ አረጋለሁ። እናንተም ትከተሉታላችሁ። ምኒልክን ተስፋፊ ሳይሆን ማለት ያለብን ከዚች ደቂቃ ጀምሮ ሰብሳቢ ነው ማለት ያለብን። የተበተኑትን ሰብሳቢ ነበሩ አጼ ምኒልክ እንጂ የግዛትን የሌላውን ግዛት ለመውሰድ የሚያስፋፉ አልነበረም። የነበረውን፣ ቀድሞ የነበረውን የተበተነውን ሰብሳቢ ናቸው።